ሰላም የተከበራችሁ የመህለቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። ወደ ዋና ዋና ርዕሰ ጉዳዮች እናመራለን። ትውልዱ የራሱ መስመር አለው ሲል አርበኛ አስረስ ማረ ዳምጤ ተናገረም። በዜናችን አካተነዋል፣ በዝርዝር እንመለከተዋለን። የአማራ ፋኖ በሸዋ ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር የተሰጠ መግለጫ አለ። በዜና አምዳችንም እንቃኘዋለን። ከትራምፕ ጋር እልህ የገቡት የህንዱ ጠቅላይ ሚኒስትር የሀገራቸውን ዜጎች የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ አስተላለፉ። የሚሉትና ሌሎችን ዜናዎችን አጠናክረናል። የተከበራችሁ የመልሕቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አሁን ወደ ቀዳሚ ባደረግነው ዜና እናመራለን። ፊት አውራሪ ክፍለ ጦር ከፍተኛ ድል ተቀናጅቷል። የጎጃም አገው ክፍለ ጦር ቲሊሊ ዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኛዝማች ስሜነ ደስታ እንጅባራ ብርጌድ፣ አለቃ ኤፍሬም አጥናፍ ብርጌድ እና ራስ ቢተወደድ መንገሻ ጀንበሬ ብርጌድ በጥምረት በተሳተፉበት ለአስጨራሽ ውጊያም ከፍተኛ ድል መቀናጀቱም ተችሏል። ከጠዋቱ 2 ሰዓት አሽፋ መገንጠያ ላይ የተጀመረው ውጊያም ስናይፐርና ብሬን ጨምሮ ብዛት ያለው ነፍስ ወከፍ መሳሪያም ተማርኳል። ሙሉ ቀኑን በከፍተኛ ትንቅንቅ ሲካሄድ የዋለው ውጊያም በጎጃም አገው ምድር ክፍለ ጦር ነበልባሎች በበላይነትም ተጠናቋል። የአረመኔው አገዛዝ ከዳንግላ እስከ ቲሊሊ ያስቀመጠውን መከላከያ ኃይል በማንቀሳቀስ ከሰከላ ቅርብ ርቀት ሱርታ ተብሎ ከሚጠራው ተራራማ ቦታ መሽጎ የቆየ ቢሆንም በፋኖ በኩል ከፍተኛ ጥናትና ዝግጅት ሲደረግበት በመሰንበቱ ከነበረበት ተራራ ወርዶ ወደ ቲሊሊ ከተማ መንቀሳቀስ ሲጀምር ዝግጅታቸውን ያጠናቀቁት ነበልባሎች ከደረዋ ቤተክርስቲያን ጀምሮ እስከ አሽፋ መገንጠያ በተስፋፋው አውደ ውጊያም ጠላት ከ35 በላይ ሬሳ ጥሎም ፈርጥጧል። በነበረው ትንቅንቅም 2 ብሬን 42 ክላሽ ተማርከዋል። ከ30 በላይ የሚሆኑ የመከላከያ ኃይልም ቁስለኛ ሆኗል። በሌላ ዜናችን ስናመራም ትውልዱ የራሱ መስመር አለው ሲል አርበኛ አስረስ ማረ ዳምጤ ተናገረም። አዲሱ ትውልድ የገጠመውን ጥያቄ ዘመናትን የቆዩ ቢሆንም በአሮጌ ቀመር ተሰልቶ ምላሽ የሚገኝበትም አይደለም። በተሸነፈ ማስተሳሰብና ቀመር ባልተረዳ ቡድን ተመርቶ የሚገኝ ድል አይኖርም ሲል ተናግረዋል። ትውልዱ የራሱን የፖለቲካ ፍልስፍና፣ የሳቢ መነጽርና እውነት በራሱ መንገድ አብሮና አስርጾ ዘመኑን የዋጀበት መንገድ መስመርም ጀምረዋል። ይህንን የገጠመውን አደጋና የውድቀት አዙሪት በአማራዊ አስተውሎት የተረዳው ትውልድም የትላንትን ግዝፈቱን ከነገ ተስፋ ጋር አስተሳስሮ በዛሬው እውነታም ሳይቆዝም በትናንትና ድምቀት ውስጥ በቅጽበት ተመስጦ ከእውነታው ሳይነጠል በመጓዝ ላይ ነው ሲልም ተደምጧል። የአማራ ሕዝብ የገጠመውን የህልውና አደጋም ተከትሎ አስተማማኝ ኃይልም ሆኖም የወጣውን ትውልድ በመላው አማራ ዘንድ ብሔራዊ ቁጭትን በማስቀጠል ላይ ነው። ብሔራዊ ቁጭትን በጥብቅ የአመራር ዲሲፕሊንና ባልተቋረጠ የማንቃት ስራ አሳድገን ጠቅላላ ብሔራዊ ንቃት በመፍጠር ወደፊት መጓዝ ቀጣይነት ተልዕኳችን ነው ሲልም ተደምጧል። በሌላ ዜናችን ስናመራም የአማራ ፋኖ በሸዋ ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር ከኃይለ ማርያም ማሞ ብርጌድ የተሰጠ አስቸኳይ ለሀገረ ማርያም ከሰም ወረዳም ገደብ ስለመጣል የተሰጠ መግለጫም ይመለከታል። በሀገረ ማርያም ከሰም ወረዳ ሾላ ገበያ መሽጎ የሚገኘው የብልጽግና ስልጣን አስጠባቂ ኃይል የአማራ ፋኖ በሸዋ ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ ተቆጣጥሯቸው በሚያስተዳድራቸው ቀበሌዎች ውስጥም የሚሰሩ ማህበረሰቡ ላይም ዘግናኝ በደሎችንም እያደረሰም ይገኛል። በዚህም ማህበረሰቡ ለከፍተኛ ማህበራዊ ቀውስም እየተዳረገም ይገኛል። እንዲሁም ቅሬታቸውንም አሊያም አቤቱታቸውንም በተደጋጋሚ ቢያቀርቡም ማህበረሰቡ ምንም አይነት መፍትሄም ሊያገኝም አልቻለም። ይህ ግፈኛ አገዛዝ በፋኖ ኃይል አይቀጡ ቅጣት ሲደርስበት ማህበረሰቡ ላይ ከፍተኛ የሆነ ማንገላታት፣ መድፈር፣ መረሸን፣ መዝረፍ፣ መሰረታዊ የሆኑ ማህበራዊ አገልግሎቶችንም መከላከልና ወዘተ ነገሮችን ይፈጽማል። የብርሃኑ ጁላ ሰራዊትም መከላከያ ተብዬው ሀገር እጠብቃለሁ ብሎ ሀገሩን እያፈረሰም ከወታደርነት ወደ ሰፍሮ አደርነት ተቀይሮ የአማራን ሕዝብ በየቦታው ይገድላል፣ ያፈናቅላል፣ ግፈኝነቱንም ካውሬነትም ይፈጽማል። በፊት ላይ መከላከያ የሚባለው ሰራዊት የሀገር ድንበር ሲጠብቅ የሚታወቀው አሁን ላይ የአብይ አህመድ የኦሮሞ ስርዓት አስጠባቂ ሆኖም የአማራን ሕዝብ መኖር አትችልም ብሎ ሊያጠፋውም የተነሳሳው። ለዚህም ነው የአማራ ፋኖ ዱር ቤቴ ብሎ የህልውና አደጋ ገጥሞኛል፣ መሞት፣ መፈናቀል፣ በገዛ ርስቴ የተፈናቀሉ በቀኝ በማለት ይህንን ስርዓት ለመነጠል ነፍጥ አነስቶም በየአቅጣጫውም የሚዋደቀው ለዚህም ነው። ይህንን ተከትሎ ከሰሞኑ የአብይ አህመድ ሰራዊትም በሀገረ ማርያም ከሰም ወረዳ በተለያዩ ቀበሌዎች ማለትም በአገዛዙ የተከለከሉ የተለያዩ መሰረታዊ ማህበራዊ አገልግሎቶችም አሉ። ከነዚህ መካከልም ስቻት ቀበሌም፣ አክራሚት ቀበሌም፣ የወላት ቀበሌም፣ የነጮ ቀበሌም፣ የእርማት ሀገር ቀበሌም፣ ሰንበሌት ቀበሌም፣ ወይናምባ ቀበሌም፣ ሀገረ ማርያም አቦም ይገኙበታል። እነዚህ ከላይ የተዘረዘሩ ቀበሌዎችን ሙሉ በሙሉ ከጠላት አሊያም ከብልጽግና መራሹ መንግስትም ሰራዊት ነጻ የሆኑ ቀጠናዎችም ናቸው። በእነዚህ ቀበሌዎች ነጋዴዎች ምንም አይነት ንግድ እንዳይነግድም አድርጎታል። ማህበረሰቡ ላይም ከእህል ማዳበሪያ ውጭም ሌሎችንም የትራንስፖርትና የአምቡላንስ አገልግሎት፣ የሸቀጣሸቀጥና የባልትና ግብዓቶችንም እንዳያገኙም አድርጓል። ይህ በእንዲህ እንዳለም በተቃራኒው ደግሞ የአብይ አህመድ ዙፋን አስጠባቂ መከላከያ ሚኒሻና ፖሊስ በሰፈረባቸው ቦታ ሁሉ ከፍተኛ የሆነ ግፍና በደል ይፈጽማልም እየፈጸመም ይገኛል። በሌላ ዜናችን ስናመራም ያገዛዙ ወታደሮች ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸውን ቀጥለዋል። ዮሐንስ አለማየሁ ብርጌድና በላይ ዘለቀ ብርጌድም ተቀላቅለዋል። ፋኖ አልገደለንም፣ እያበላ እየጠጣን በእንክብካቤ ይዞናል ሲሉም ተደምጠዋል። ሙሉ ትጥቃቸውን ይዘው ጎንጅ ቆልላ ዮሐንስ አለማየሁ ብርጌድ የተቀላቀሉ ፋኖች እንደተናገሩት ፋኖ አልገደለንም፣ እያበላ እየጠጣን በእንክብካቤ ይዞናል ሲሉም ተደምጠዋል። በአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድ ጎንጅ ቆልላ ያስከዳቸውን የሚኒሻ ወንድሞቻችን መንግስት ፋኖ ገድሏቸዋል፣ ረሽኗቸዋል ብሎ የውሸት ፕሮፓጋንዳ ቢነዛም ፋኖ ተንከባክቦ በምቾትም እንደያዛቸውም ተደምጠዋል። በቅርቡ ወደ ኤርትራ ለግዳጅ ትጫናላቸው ተብለን ነበር ያሉትና በሰላም ፋኖን ተቀላቅለው እየኖሩ ያሉት ሚኒሻዎች ፋኖን ተቀላቅለው ሲያዩት እጅግ በጣም በትህትና እንደተቀበላችሁና ከዛም የሚወራው የመንግስት ወሬ ደግሞ ውሸት መሆኑን አጋልጠው ሌሎች ወንድሞቻችን ወደ ፋኖ ተቀላቅለው ህይወታቸውን ማትረፍ እንዳለባቸውም ገልጸዋል። በተመሳሳይ ቀኝጌታ ዮፍታሔ ንጉስ ክፍለ ጦር በላይ ዘለቀ ብርጌድንም ሁለት ያገዛዙ ሰራዊት አባላት መቀላቀላቸውም ተሰምቷል። የተወደዳችሁና የተከበራችሁ የመልሕቅ ቤተሰቦች፣ አሁን ደግሞ ወደ ሌላ ዜናችን እናመራለን። ነበልባሉ ገረመው ወንዳወክ ብርጌድ ጠላት የተደመሰሰበትን የድል ቀንም አከበረም። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ጠላት የተደመሰሰበትን የድል ቀን በሶስት ቀጠናዎች በድምቀት ማክበሩን አሳወቀም። በጠለም፣ በጣሊያንና በወይ በይኝ ቀጠናዎች የተካሄደ የድል መታሰቢያ በዓል ለሌሎች ታላላቅ ድሎችም የሚያነሳሳ መሆኑን የበዓሉ ተሳታፊዎቹም ገልጸዋል። ባለፉት 2 ዓመታትም ብርጌዱ የተጎናጸፋቸውን ድሎች፣ ያጋጠሙ ችግሮችና መፍትሄዎችን በብርጌዱ ምሁራን ቀርበው ጥልቅ ውይይትም ተደርጎባቸዋል። ሽለላ፣ ቀረርቶ፣ ስነ ጽሁፍ፣ ቅኔና መነባነቦች ለዕለቱ ድምቀት ሆነው አልፈዋል። በሻለቃ ደረጃ የተደራጁ የሻለቃ ያየው ሻለቃ አባላት ክርስቲያን ታደለ ሻለቃና የወይምቤኝ የግል ባለጦር መሳሪያዎች የላቀ አደረጃጀት የብርጌዱን ቁርጠኛ ዝግጅትና የድሉን አይቀሬነት የሚያረጋግጥም ነበር። በመጨረሻም ተሳታፊዎች በሰጡት አስተያየትም እኛ ከምን ጊዜው በላይ የትግሉ ደጀን ሆነን እንቀጥላለን፣ ልጆቻችንም እያሰለጥናችሁ አታግሉንም ብለዋል። በሌላ ዜናችን ስናመራ ከአማራ ፋኖ በጎጃም 9ኛ ክፍለ ጦር ሶማ ብርጌድ የተሰጠ ማስጠንቀቂያ መልእክትን ይመለከታል። ከአብይ አህመድ የጥፋት አጀንዳም በስተጀርባ የአማራን ሕዝብ ለማጥፋት ቆርጠው የተነሱ አካላት በደብረ ወርቅና በቢቸና ከተማ በሚገኙ ነጋዴዎች፣ ባለሀብቶች ላይ በቀጥታ ስልክ በመደወል ክፍለ ጦር፣ ብርጌድ፣ ሻለቃ በመጥቀስ የፋኖ ኃይሎች ነን በማለት በሀሰተኛ አመለካከት በቀጥታ ስልክ በመደወል ብር አስገቡ በሚል አስተሳሰብ የሁለቱንም ከተማ የነጋዴና የባለሀብት ነዋሪዎችን ያጭበረበሩ መሆኑንም ተደርሶበታል። ውድ የደብረ ማርቆስና የቢቸና ከተማ ነዋሪዎች፣ በድርጅቱ የፋይናንስ መመሪያ መሰረት ማንኛውም የብርጌድ አመራርና አባል በግለሰብ ደረጃ ገንዘብ መሰብሰብ አሊያም መጠየቅ የማይችል መሆኑን በመገንዘብ የ9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ አባላትና አመራሮች በተናጠል በዚሁ አስነዋሪ ተግባርነት ላይ አለመሳተፋቸውን እያረጋገጥን በቀጣይም በሐሰተኛ መረጃ ገንዘብ ለማጭበርበር የተዘጋጁ አካላትም ጥቆማ በመስጠት የትግላችንን አጋርነት እንድታሳዩ በአክብሮት እንገልጻለን ሲል መግለጫውንም አውጥቷል። በሌላ ዜናችን በየመን ከ154 ኢትዮጵያውያን ስደተኞች አብያት ግዛት ሕይወታቸውን ያጡ ዜጎችን በተመለከተም ከኢህአፓ የሀዘን መግለጫም ተሰጥቷል። ዓለም አቀፉ የስደተኞች ድርጅት IOM 154 ኢትዮጵያውያን ስደተኞችን የያዘች ጀልባ በየመን አብያት ግዛት መስጠሟንም ይታወቃል። ከእነዚህ ውስጥም 68ቱ ሕይወታቸውን ማለፉ የተረጋገጠ ሲሆን 74ቱ ደግሞ የደረሱበት እንደማይታወቅም ተገልጿል። 12ቱ ደግሞ በሕይወታቸው መትረፋቸውም ተነግሯል። ዜጎች በሀገራቸው ሰርተው እንዳይለወጡ በጦርነት የሚዋደቀውን ጦርነት እንዲሁም ደህንነት አፍቃሪ ነገር ግን ድሃ ጠል ፖሊሲ የሚከተለው አገዛዝ ለእነዚህ ነፍሶች መቀጠፍ ከማንም በላይ ተጠያቂም ነው። የተሰደዱት በሀገራቸው ውስጥም የተነፈጋቸው ነጻነትና እንጀራ ፍለጋ ነውና ለእነዚህ ዜጎች ባንዲራ ዝቅ ሊልላቸው ብሔራዊ የሀዘን ቀን ሊታወጅላቸው ይገባ ነበር። የኢትዮጵያዊ አሁነ ገጽታ ማሳያም ናቸውና መንግስት ነኝ በሚል አካል ጋርም አገር አልባ የተደረገም ትውልድ እጣ ፈንታው ስደትና ሞት ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓም ለኢትዮጵያን የሰውነትና የዜግነት መብት መከበር ከመቼውም ጊዜ በላይ ጠንክሮ እንደሚታገል እያስታወቀም ኢትዮጵያውያንም በዚህ ወሳኝ የትግል ምዕራፍም አብረውት እንዲቆሙም ጥሪም አቅርቧል። በሌላ ዜናችን ምስራቅ ወለጋ ዞን ጊዳ አያና ወረዳም በአጋቾች ተይዘው 300 ሺህ ብርና 7 የእጅ ስልኮች ተወስዶባቸው የነበሩ ግለሰቦች አጋቾችን በቁጥጥር ስር በማዋል ሙሉ ንብረታቸውን ለግለሰቦቹ መመለሱን የወለጋ ክፍለ ሀገር ፋኖ እዝ ቤንዛሞ ህዝብ ግንኙነት ኃላፊ አርበኛ ዲያቆን ክንዱ አሸናፊ ለቤንዛሞ ሚዲያም ገልጿል። አርበኛው አክሎም ሙሉ ንብረታቸው በእጃቸው ተረክበዋልም ብሏል። በሌላ ዜናችን ከትራምፕ ጋር በገቡት እልህ ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝም ተሰጣቸው። አሜሪካም በህንድ ላይ የጣለችውን የታሪፍ ተከትሎ እልህ የተጋቡት የሀገሪቱ ጠቅላይ ሚኒስትር ናሬንድራም ህንዳውያን የሀገራቸውን ምርት ብቻ እንዲገዙ ትዕዛዝ አዘል መልእክት አስተላለፉም። የትራምፕ አስተዳደር ህንድ ወደ አሜሪካ በምትለካቸው ምርቶች ላይ የ25% ታሪፍ ከጣለ ከጥቂት ቀናት በኋላ ነው ጠቅላይ ሚኒስትሩ ዓለም አቀፍ ሁኔታዎችን በመረዳት የህንድ ኢኮኖሚያዊ ጥቅሞችን መጠበቅ አስፈላጊ መሆኑን በአጽንኦትም የገለጹት። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።